ተራ ሙስሊሞችን እውቀትን ወይ ደግሞ መሰረታዊ የዲን መርሆችን በተገቢ መልኩ ያልተረዱ ሊሆኑ የሚችሉ መላው ህብረተሰቡን በተመለከተ የሚኖረን አቋም ነው። ስለነሱ ብዙ የምንለው የለም፣ ግን እኛ ለነሱ የምናስተላልፈው ዳዕዋ የተጣራ መሆን አለበት። ስለዚህ የተወሳሰቡ ጉዳዮችን ወደ እነሱ ማድረስና በዚህ ነገር እነሱ እንዲጠመዱ ማድረግ ይሄ ከጥበብ ጋር የሚጋጭ አካሄድ ነው። ግልጽ ነው የምላችሁ ነገር ተራ ሙስሊሞችን ወይም ሰፊውን ሙስሊም ህብረተሰብ በጥቃቅን ወይም በውስብስብ ጉዳዮች እንዲጠመድ ማድረግ ይሄ ትልቅ ስህተት ነው። ያኒ ተራ ሙስሊሞች ሲባል ጀማሪ የሆኑ ጠለበተል ዒልም እዚህ ውስጥ ይገባሉ። ልብ በል፣ አዋሞች ናቸው። في حكم العوام ናቸው። ጀማሪ የሆነ ገና አሁን ብዙ ነገሮች ያላወቀ ጣሊብ العلم ይሄ ጀማሪ በመሆኑ እንደ ተራው ሰው ነው የሚታየው ማለት ነው። ይህን የምንልበት ምክንያት ሰዎች አእምሯቸው አንድ አይነት አይደለምና አንዳንድ የምንናገራቸው ነገሮች ፈተና ሊሆንባቸው ይችላል። እንደሚታወቀው ኢብኑ መስዑድ كما عند مسلم في مقدمته ምን ይላል? ما أنت بمحدث قوما حديثا لم تبلغه عقولهم إلا كان لبعضهم فتنة። ለሰዎች አእምሯቸው ያልደረሰበትን ነገር የሚደርሳቸው እስከሆነ ለእነሱ ፈተና ሳይሆን አይቀርባቸውም ይላል። የግድ ለተወሰኑት ፈተና ሳይሆንባቸው አይቀርም ይላል። ተግባባ? ስለዚህ የሰዎችን የመቀበል ሁኔታ የግንዛቤ ደረጃ ሳናመዛዘን ዝም ብሎ የመጣልን ሁሉ ማውራት ተገቢ አይደለም። በአሁን ዘመን ደግሞ ቅድም እንዳልኳቸው ይሄ ቀሏል አይደለም? ሰዎችን መፈተን እኮ ቀላል ነው ዛሬ። ለምን ማህበራዊ ሚዲያ የሚባል ነገር መጥቷል። እንደፈለግ ትናገራለህ። ይሄን የሚያነበው ምንም እውቀት የሌለው ተራ ምስኪን ሙስሊም ሊሆን ይችላል፣ ጭራሽ ካፊርም ሊሆን ይችላል። ሙስሊሞች እንዲህ ናቸው እንዴ ብሎ ሊደናገጥ ይችላል። የመጣልን ሁሉ በመጣልህ መድረክ ላይ መናገር ተገቢ አይደለም። እናስብ እስቲ። ቅድም እኮ እንዳልኩት አንዱ ትልቁ ነገር ዳዕዋ ሲባል ስናስብ አጠገባችን ያሉትን ሰዎችና ከኛ ጋር የሚቀሩትን ብቻ ነው የምናስብ። ለምን መነሻው ረሕማ አይደለማ። ለሰዎች ይህን ነገር ማድረስ ለብዙሃኑ ሙስሊሞች መቆርቆር የሚባለው ነገር ተረስቷል። ከዚህ አንጻር አንዳንድ ሰው አሁን የምናገረው ነገር ላይ ተቃውሞ አይኖረውም። ማለት ለሰዎች ሁሉንም ነገር አታደርሱ፣ አእምሯቸው ላይ ሊደርስበት ይችላል ወይም ላይቀበለው ይችላል፣ ሊፈተኑ ይችላሉ የሚለውን ነገር ይስማማበታል። ግን ይህን ነገር ሲያደርግ በፌስቡክም ቢሆን ነገር የሆነ አቋምን ሲለቅ ይሄ ነገር ጭራሽ ትዝ አይለውም። ያም ዳዕዋው خلاص በሆኑ ነገሮች ላይ የታጠረ ነው። አንዳንድ ልጆች ወይም ወንድሞች በጣም በሚያሳዝን ሁኔታ ምናልባት የራሳቸው ዓለም ውስጥ እየኖሩ ነው። خلاص ተለይተው ማለት ነው፣ ለብቻቸው የሆነ ዓለም ውስጥ ናቸው ያሉት። الله المستعان። ኢብኑ ተይሚያ رحمه الله تعالى መጅሙዕ አልፈታዋ 12ኛው ሙጀለድ 237ኛው ገጽ ላይ ምን ይላል? والواجب أمر العامة بالجمل الثابتة بالنص والإجماع ومنعهم من الخوض في التفصيل الذي يوقع بينهم الفرقة والاختلاف። ምን ማድረግ ነው ግዴታ የሆነብን ማድረግ የሚገባን ነገር ሰፊውን ህዝብ ወይም ደግሞ ሙስሊም ህብረተሰብ በተመለከተ በቁርአንና በሐዲስ እንደዚሁም ደግሞ በሙስሊሞች ስምምነት የተረጋገጡ ግልጽ የሆኑ ጉልህ መልእክቶችን ለነሱ ማድረስ ነው ይላል። ይህን እንዲፈጽሙ እነሱን ማዘዝ ነው። እንዲሁም ደግሞ እነሱን ወደ መወዛገብና መለያየት ሊያደርስ የሚችልን ዝርዝር ጉዳይ አለማድረስ፣ እንዲያውም ከዚህ እነሱን መከልከል ነው ይላል። ወመንዕሁም ልብ በል፣ ወመንዕሁም من الخوض في التفصيل الذي يوقع بينهم الفرقة والاختلاف። በእንዲህ አይነት እነሱ መካከል መለያየትን መወዛገብን ሊያመጡ የሚችሉ ጉዳዮችን እያነሱ እንዳያወሩ መከልከል ተገቢ ነው ይላል ማለት ነው። ተግባባን አይደለም? እንደዚሁም ሸይኽ ልእስላም ተይሚያ في رسالته لأهل البحرين يعني هي مجموع الفتاوى ስድስተኛው ሙጀለድ 503 ከ503 ጀምሮ እስከ 504 ላይ ይገኛል። ምን ይላል? قال وكذلك لا يفاتح فيها عوام المسلمين الذين هم في عافية وسلام عن الفتن። እንዲህ አይነት ርዕሶች ላይ ይህን የሚለው ካፊሮች የቂያማ ቀን አላህን ያያሉ ወይስ አያዩም በሚለው ርዕስ ላይ በተነሳው ውዝግብ ነው። ይሄ እንግዲህ ግልጽ የሆነ መረጃ ያለበት ርዕስ አይደለም፣ የኺላፍ ርዕስ ነው ከድሮ ጀምሮ። በዚህ የተነሳ ሰዎች እንዲያው በእጅ ሊገዳደሉ ወይም ሊደባደቡ እስኪደርሱ ድረስ መጣላታቸውን ሰምቶ ሸይኹል እስላም ወቅሷቸው የሚመልሰው መልስ ላይ የተናገረው ነው። እና በዚህ ላይ ከሚያስተላልፋቸው ምክሮች መካከል አንዱ وكذلك لا يفاتح فيها عوام المسلمين الذين هم في عافية وسلام عن الفتن፣ ከፈተና የራቁ ሰላም ውስጥ ያሉ ሙሕከም የሆኑ ነገሮችን እየሰሩ ማለት በቃ ቁርአን፣ ሐዲስ፣ ሰላት፣ ጾም እና የመሳሰሉትን ዒባዳዎች እያከናወኑ በሰላም የሚኖሩ ተራ ሙስሊሞችን በእንዲህ አይነት ጉዳዮች ላይ ርዕስ ሊከፍቱላቸው አይገባም። ዩፋቲሑ ማለት እንግዲህ እነሱ ዳዕዋ የሚያደርጉ ሰዎች ይህን የሚያውቁ ርዕሶች ይህንን የሚያውቁ ሰዎች ለእንዲህ አይነት ግለሰቦች ርዕሱን ገና ከመጀመሪያው እያነሱ እነሱን ሊፈትኗቸው አይገባም ማለት ነው። قال ولكن إذا سئل الرجل عنها أو رأى من هو أهل لتعريفه ذلك ألقى إليه مما عنده من العلم ما يرجو النفع به። ነገር ግን አንድ ሰው ጥያቄ ሲጠየቅ ወይም ደግሞ ይህን መልእክት በተመለከተ ይገነዘባል፣ ጣሊብ العلم ሊሆን ይችላል፣ በቂ የሆነ ግንዛቤ ያለው ብሎ ካሰበ እሱ ዘንድ ያለውን እውቀት ሊጠቅም በሚችል መልኩ ያስተላልፋል። ይጠቅማል ብሎ ካሰበ በዚህ ተስፋ እውቀትን በዚህ መልኩ ማስተላለፍ ይችላል ይላል። قال بخلاف الإيمان بأن المؤمنين يرون ربهم في الآخرة إلى آخره። አላህ የቂያማ ቀን በሙእሚኖች ይታያል የሚለው የኺላፍ ርዕስ አይደለም። ይህን በተመለከተ ወደ ኋላ አንልም፣ ልብ በል። ነገር ግን የኺላፍ ርዕስ ግራ የሚያጋባ ዝርዝር ጉዳይ ሲሆን ግን ይህንን እንደመጣልን ለሁሉም ህብረተሰብ ማስተላለፍ ተገቢ አይደለም። በተለይ ደግሞ በእውቀት ላይ ያልተመሰረቱ ስብዕናዎች ያሏቸው ሰዎች በአንድ ርዕስ ላይ ሲከራከሩ የክርክር ስልታቸው እንደሚታወቀው ሸሪዓዊ የሆነ ሚዛን ላይ የተመሰረተ አይደለም። እኛ ለምሳሌ በሆነ ርዕስ ላይ መወያየት ካለብን መረጃ አቀራረባችን ከቁርአንና ከሐዲስ ጋራ የተጣመረ፣ ዑለማዎች መረጃ ያሏቸውን ነገሮች ያማከለ፣ በዑለማዎች ስልት ላይ የተመሰረተ ሊሆን ይገባል አይደል እንዴ? ነገር ግን እውቀት የሌለው ሰው እንደዛ አይደለም። ልብ በሉ፣ ሰዎች በሆነ ርዕስ ላይ ሲከራከሩ ተመልከቱ። በኳስ ጨዋታ ላይ ይከራከሩ ወይ ደግሞ በሆነ ተራ በተከሰተ ዜና ላይ ይከራከሩ። እንደዚህ ነው ይላል፣ ያኛው ደግሞ እንደዚህ አይደለም። ለምን? አይ እኔ ወንድሜ እንደዚህ ስለሆነ እሱ ይበልጥ ያውቃል ነግሮኛል ይላል። ይሄ ደግሞ አይደለም፣ እኔ አጎቴ እንደዚህ ነው ይለዋል። ተግባባን? እናም የሆነ መረጃ ብሎ ራሱ ከሰሙት ውጭ የሚያቀርቡት ነገር ሁሉ መረጃ ላይሆን ይችላል። ለእነሱ እንደዚህ አይነት በር መክፈት ተገቢ እንዳልሆነ ለመጠቆም ያህል ነው ማለት ነው።